ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከብዙ መጥፋት በኋላ እንግዲህ መጥቻለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ለቤት አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ዛሬ ፈኪ በአዲስ ነገር ዛሬ የኔ ቀን ነው፣ አዲስ ምዕራፍ ልጀምር ነው ብላለች እና ፈኪ የሴቶች ራስ ምታት መታለች። ፈኪ እንግዲህ በአዲስ ቪዲዮ መታለች። እንግዲህ ታውቃላችሁ ፈኪ ስታጠፋ ፈኪ ግድ የለሽም ወደ ራስሽ ተመለሺ፣ ጥሩ ስራ ስትሰራ ደግሞ ፈኪ ጎበዝ በርቺ እያልኩኝ ስህተቷንም ጥሩ ስራንም እያበረታታሁ ነው እስካሁን ድረስ ማለት ነው። ምክንያቱም ጥሩ ስትሰራም እየደገፏት፣ መጥፎ ነገሮችም ስትሰራ ደግሞ ተይ ፈኪ ወደ ራስሽ ተመለሽ እያልኩኝ ነው ማለት ነው አብሬያት ያለሁት። ፈኪ እንግዲህ ሰሞኑን ትንሽ ወጣ ወጣ እያለች ነበረ። ፈኪ ግድ የለሽም ወደ ራስሽ ተመለሽ እያልኩኝ ቪዲዮ ባልሰራምም በየ comment ኡ እየገባው ፈኪ ተይ ግድ የለሽም ወደ ራስሽ ተመለሽ ስል ነበር። ዛሬ ግን ደግሞ ዛሬ የኔ ቀን ነው፣ ደስ ብሎኛል ወዳጆቼ፣ እንኳን ደስ ያላችሁ በአዲስ ምዕራፍ አዲስ ህይወት አዲስ ቀን ነው ለእኔ ዛሬ ብላለች። እንግዲህ የፈኪ አድናቂዎች እንኳን ደስ ያላችሁ። ዛሬ እንግዲህ ፍልቅልቅ ብላ የሴቶች ራስ ምታት የሆነችው ፈኪ መታለች ማለት ነው። በነገራችን ላይ ሰውን ስትወዱት ጥፋቱንም ሰውን ስትወዱት ጥሩ ነገሩን ብቻ አይደለም መከተል ያለባችሁ፣ ጥፋቱንም ስለወደዳችሁ ጥፋት ሲሰራ ዝም ማለት የለባችሁ ማለት ነው። ጥፋትም ሲሰራ ወዳጃችሁን አይ ወዳጄ ይሄ ነገር ጥሩ አይደለም፣ ወደ ራስ ተመለስ እያልን መናገር አለብን ማለት ነው። ፈኪ እንግዲህ ጥሩ ልጅ ናት። ስናውቃትም በጥሩ ነገር ነው ያወቅናት። እንግዲህ ሰውነንና አንዳንድ ጊዜ ወጣ ወጣ እንላለን ማለት ነው። እኛ ደግሞ ፈኪን ለትልቅ ደረጃ ስለምንጠብቃት ነው እንጂ እንደ ሌሎቹ ዩቱበሮች ከሌሎች ዩቱበሮች ወጣ ያለ ነገር ሰርታ አይደለም። ቢሆንም ግን ፈኪን ለዚህ ስለማንጠብቃት ያየንባትና ያወቅንባት ነገር ስላልተምጣጣልን ነው። ያው ወዳጆቿ ፈኪ ግድ የለሽም ወጣ ወጣ አትበይ፣ ይሄ ነገር ይቅርብሽ እያልን ስንል የነበረውና ፈኪ እንግዲህ እህቴ ፈኪ አንቺ ጎበዝ እና ጠንካራ ለብዙ ነገር የምንጠብቅሽ ነሽ። አንዳንድ ነገር የምትሰሪያቸውን እንግዲህ ወደ ራስሽ መለስ ስለማለት ሞክሪ። ዛሬ ግን የመጣሽበት idea ደስ ብሎኛል ማለት ነው። እንግዲህ ደስታሽ ሁልጊዜም ያስደስተናል። ግን አንድን ሰው ስንወደው ደግሞ እስከ ሁሉም ነገር ስለሆነ ጥፋቶችንም ስታጠፊ እህቴ ፈኪ ታይ ስንልሽ ምክራችንን ስሚ ማለት ነው። አንዳንድ ጊዜ ያኔ ደንበኛ ክቡር ነው ይባላል። ነጋዴዎች ደንበኛ ክቡር ነው ይባላል እና አንቺም ደግሞ አክብሪ ማለት ነው። ምክንያቱም ተመልካች ባይኖርሽ አንድ እጅ ብቻውን አጨብጭቦ እንትን እንደማይል ሁሉ ዩቱበርም ደግሞ ተመልካች ከሌለውና ምክር ካልሰማ አንዳንድ ነገሮችን እንትን ካላለ ጥሩ አይደለም እና ፈኪ ለማንኛውም ዛሬ እጅግ በጣም ደስ ብሎኛል። እንግዲህ ፏፈሽ ብለሻል፣ ብርቅርቅ ብሎብሻል። በጅሙዓው ቀን ማሻላ ተባረከላ አምሮብሻል። ሁሌም ታምሪያለሽ፣ ግን ያው ዛሬ ደግሞ ለየት ብለሽ መጥተሻል ፈኪዬ የኔ ቆንጆ በአዲስ ነገር መታለች። እንግዲህ ሰውን ደግሞ በስድብ አናስተካክልም። ያበናት ምክር ነው ሰው ልጅ የሚያስተካክለው እና በምክር እንጂ በስድብ ስለተሳደብን የሆነ ነገር ስላደረግን ያንን ሰው ማስተካከል አንችልም። መጥፎ ቃል ሰውን አያስተካክልም። ጥሩ ቃላቶች ግን ሰውን ያስተካክላሉ። እና ለምንናገራቸው ነገሮች ሁሉ እያስተዋልን እንናገር ቤተሰብ ማለት ነው። ምክር ሰውን ይቀይራል። መጥፎ ንግግር ግን እልህ ነው የሚያስገባው። አንዳንዱ ሰው ደግሞ በተፈጥሮ እልህኛ ነው። ሌሽ ለምን እያለ ራሱን እንትን ይላልና ቤተሰብ ለዚህም ቤት አዲስ ከሆናችሁ subscribe አድርጉ። ፈኪ እንግዲህ ዛሬ ፏሽ ፍሽ ብላ መታለች። እንግዲህ እንኳን ደስ ያላችሁ ለማንኛውም ማለት ነው። ፈኪዬ የኔ ቆንጆ ጠንበለሏ የሴቶች ራስ ምታት